ይሄ መጽሐፍ ከምንም በላይ ልብ የሚነካው በእናት መጻፉ ብቻ አይደለም። በተራ ተርታው እንዲሁ ነዋሪ በሆነ ሰው የተጻፈ መሆኑ እያንዳንዱ መስመር በጣም ልብን እየሰበረ ደግሞ እያበረታ የሚሄድ ታሪክ ነው። እኔ እውነት በአንድ ቀንም አንብቤ መጨረስ አልቻልኩም። እንደ ገጹ ማነስም አይደለም መጽሐፉ፣ እያንዳንዱ መስመር እንደገና ሌላ ህመም አለው። ግን እናታችንን መጠየቅ የፈለግኩት ምንድን ነው፣ ብርታት ይጠይቃል። ቀን ላይ የሆነውን ነገር ሁሉ እዛ ውስጥ ያለውን እያንዳንዱን ህመም ሲያዩ ውሎ ማታ እስክሪብቶና ወረቀት አገናኝቶ ለመጻፍ ራሱን የቻለ ብርታት ይጠይቃል። መጻፍ therapy ነው። ልክ ጽፈው እዚህ ጋር ጽፈው ሲጨርሱ በእርግጠኝነት በሚቀጥለው ቀን ላይ ጤነኛና ባዶ ሆኖ በንጹህ መንፈስ የመነሳት ጥንካሬን ይሰጣል ብዬ አስባለሁና ያንን እያደረጉ እርስዎ እየታከሙ እንደሆነ ይሰማዎታል ብዬ ስለማስብ ሌሎች በዙሪያው ላሉት ሰዎች ምን አይነት ብርታትን እንዲያገኙ የማጽናናት ወይም የማበርታት ምንባብ መጽሐፍ ከመዋዋስ ባሻገር ከጽሁፉ ጋር በተያያዘ ማለት ነው። ምክንያቱም እኛ ሀገር ላይ ወጣቱ እየተሳሳቀ እየተፎጋገረ ብዙ ቀኖችን ሊያልፍ ይችላል በእንደዛ አይነት ሁኔታ ላይ ሲሆን፣ ለእናቶችና በጣም ህጻናት ለሆኑ ሰዎች ግን እንደዛ አይነት ቦታ ላይ በእንደዛ አይነት በጦርነት በእልቂት በየቀኑ ሞት እያዩ እንደገና ደግሞ በማንኛውም ሰዓት ልትሞቱ ትችላላችሁ በሚል ሁኔታ ውስጥ ተቀምጦ መቆየት በጣም ከባድ ይሆናል ለትልልቅ ሰዎች። እና ያንን ጊዜ እርስዎ በብርታት አሳልፈውታል። እንዳሳለፉት እያየን ነው። እያንዳንዱን ጊዜ እንኳንስ ሌሎች ጎረቤት ወዳጅ ዘመድን ይቅርና ልጆንም ካጡ በኋላ የቆሙበትን ብርታት እያየን ነው። ያ ብዙ ያስተምራል። እንኳን በወቅቱ ለነበሩ ሰዎች ይቅርና ዛሬ እኛም እዚህ ላይ ላለ ነው። ለሌሎች ሰዎችስ እንደው እንዴት እንዴት እያሉ ይነግሯቸው ነበር የሚለውን ባውቅ ብዬ ይጓጓለሁ። አመሰግናለሁ።
እኔ ስጽፍ ምን ጊዜም ማለት ነው የጻፍኳቸውን ያው ወደ እንትን ባልልም እቤት ቁርስ ከበላን በኋላ ትናንትና የነበረው እኮ እንዲህ እንዲህ ነው ሲባል የነበረው ያየሁት ይሄ ይሄ ነው፣ ይሄ ይሄ ነው ብዬ አነብላቸዋለሁ። ቡና ስንጠጣ፣ በተለይ ቡና ስንጠጣ ሰውም የለም፣ በግራና በቀኝ ስድስት፣ በታችኛው አራት በላይኛው ሁለት ቤት፣ ስድስት ቤት ብቻ ነው የተከፈተው። ከዛ መሀል ደግሞ ወንዱ ጋሽ በላይ ብቻ ነው። ከድር አለ ያው ልጃችን ማለት ነው። ስለዚህ እሱን ከመሀል አድርገን እኛ ቡና የምናፈላው ከውጭ ነው። እዛ ላይ ቁጭ ብለን እንዲህ እንዲህ ብዬ ጽፌያለሁ፣ እንዲህ እንዲህ ብዬ እርጎዬ እንዲህ እንዲህ ብያለሁ፣ ሀያት እንዲህ እንዲህ ትናንትና የነበረው እንዲህ እንዲህ ስለሆነ ማታ እንዲህ አድርጌ ጻፍኩ ስላት ይሄማ አይደለም ምናምን ስትለኝ ነው አላስተዋልሽም ማለት ነው ምናምን ብዬ እንደዚህ እያልን እንኖራለን። እኔ ግን ይሄ መጽሐፍ እንደዚህ እዚህ ይደርሳል ብዬ ሳይሆን እነዛ በወቅቱ የነበሩት አመራሮች ጋር በሪፖርት አማካኝነት በደንብ እንገናኛለን፣ እንግባባለን። እነሱ ሲሄዱ ለእኔ እስኪ እንደው እንዲህ እንበላት ውጪ እንበላት ብለው ሳይሉኝ ብዬ በጣም ተናድጄ ስለነበረ ይሄንን እንደዚህ አድርጌ ጽፌ አገር ሰላም ሲሆን ይሆናል፣ አገር ሰላም ይሆናል አውቃለሁ። ሰላም ሲሆን እነዛ አመራሮች ሲመጡ አባል አይደለሁም፣ ግን የአባል ስብሰባ ሲሆን ይሄን እኛ ያሳለፍነው ይሄ ነው ብዬ አነብላችኋለሁ የሚል ነገር ነው የነበረኝ። እና መጽሐፉ በእርግጥ በጣም ያማል። በጣም 3 ቀን ሀያት እኮ ከሌሎቹ የተለየችው ጉድን ጉድ ያስንቀዋል ይባላል በእኛ አካባቢ። አይ ይሄ ጉድ ብለን ስናበቃ እንደገና ሌላ ጉድ ይመጣል። ከዛ የበለጠ ማለት ነው። ከዛኛው ደግሞ የበለጠ ሲመጣ የትናንትናው ጉድ የዛሬውን ያስንቀዋል ምናምን የሚባል ነገር ነውና ጳጉሜ 4 እና 5 የሞቱት እኮ የተቀበሩት በሶስተኛ በአራተኛ ቀናቸው ነው። ተለምነው ማለት ነው። ተለምነው እነሱ ተለምነው እያዋጣን እየገዛን ወይራ በየቤቱ እየወሰድን ሬሳው ባለበት እንዳይሸት እያነደድን እያጨስን አይሆንም ተብሎ ሀያት ግን አሁንም አልሐምዱሊላህ አልሐምዱሊላህ ረቢል ዓለሚን በሞት አርብ ልጁ ሙቶ እሁድ ማለት ነው እሁድ በሶስተኛው ቀን እዛ ቦታ ላይ መከላከያ ሲገባ እንዲቀበር ይፈቅዳሉ። አስመቺ ነው ብለው ነው፣ ትንሽዬ ሬዲዮ ይዞ ስላገኙት አስመቺ ነው ብለው ገደሉት። እና ለዛ ተብሎ የተቆፈረ የመቃብር ቦታ እነ ጋሽ በላይ ሀያትን አምስቱ ነው ይዘው ሲሄዱ ቤተሰብ እንደሌለኝ፣ ወዳጅ ዘመድ እንደሌለኝ፣ አምስት ሰው ብቻ ሆኖ ይዘዋ ሲሄዱ መቆፈሪያ ምናምን ይዘው ነው የሄዱ። ሲሄዱ ግን ተቆፍሮ ተዘጋጅቶ ለሀድ ብቻ ነበር የቀረው። ተዘጋጅቶ ነው የጠበቃት። አሁንም አልሐምዱሊላህ ለአላህ ምንም የሚሳነው ነገር የለም እና ያው በአምስት ሰው ቢሆንም በክብር ተቀብራለች። ስለዚህ የኛ ይሻላል ከነዛ ለማለት ፈልጌ ነው። ያማል። ያንንም የሀያትን ብቻ ሳይሆን የነዛን ሰዎችንም መጻፍ በጣም ያማል፣ ይዘገንናል። እናት ሆኖ መፈጠር። እኔ እናቴ በጣም ጠንካራ ሰው ናት። ሲቲናን ሀያት በተወለደች በ14 ዓመቷ ነው የወለድኳት። ለምን እስቲ የእናቴን እኔን አሳድጋ እና ሀይሌን አሳድጋ እና ሀያትን አሳድጋ እስኪ ልይላት፣ ጥንካሬዋን ልይላት ብዬ ነው የወለድኳት። ወደ ሌላ ርዕስ ገባሁኝ እንጂ እና የእናቶች ያላቸው ጥንካሬ ከአንድ ቤት አራት ሰው፣ የልጆቿ ባል፣ የሁለት ልጆቿ ባል፣ ሁለት ልጆቿን በአንድ ቀን ማጣት በጣም ከባድ ነው። እና ያው እንግዲህ እኔ ግን እንደዚህ ይታተማል ብዬ ሳይሆን ለነዛ ለአመራሮቹ ወስጄ ላነብላቸው፣ ላሳያቸው። እነሱ ሚስቶቻቸውን፣ ልጆቻቸውን፣ ቤተሰቦቻቸውን ይዘው ነው ቀድመው የሄዱት። እኛ እኮ ሐምሌ 16 ሲገቡ ብቻ ነው ያየነው። ሲገቡ ብቻ፣ ያውም አንደኛው አመራር ለአንዷ ጎረቤቴ እህቱ ስለሆነች ቶሎ ውጪ ብሎ ለእሷ ደውሎላት ነው የወጣሁት እኔም የወጣሁት እና ይሄን ነው የሚመስለው እንግዲህ።
ወይዘሮ ባዩዋ፣ አሁን ይህን መጽሐፍ ሳነበው በጣም ሚዛን አለው። ቅድም እንዳሉት አሁን ህወሓት ጥሩ ነገር ሲያደርግም አድርጓል ትላላችሁ፣ እንደገና ከባድ የሆነ ክስረት ሲያደርስም እንዲህ አድርጓል ብለው ነው እርስዎ የጻፉት። አንዳንድ ጊዜ ደግሞ ሰው ይህን መስማት አይፈልግም። ወይ ይኸኛው ብርሃን ነው ወይ ያኛው ጨለማ ነው እንጂ ስለዛኛው ጥሩ ነገር አይነገረኝ፣ ስለዚህኛውም ጥሩ ነገር አይነገረኝ የሚል አቋም የሚይዝ ይኖራል። እርስዎ እንዲህ አልፈተኖትም? ከጎረቤት ወይ ከወዳጅ አይ ስለነዛ ወይንም ስለነዚህ መልካም የሆነውን መስማት አንፈልግም የሚል? እርስዎ እንግዲህ ያዩትን የሆነውን ነው፣ የዕለት ተዕለት መሆን መቻሉ ነው እኔ በጣም ስሜት የሰጠኝ። ካደረ ካለፈ በኋላ መጻፍና የዕለት ሁለት መጻፍ እኩል አይመጣም። ይሄ ሚዛን ለመጠበቅ ያደረጉት ነገር አልተፈታተኖትም?
ይሄ የእኛ ጎረቤቶች አሁን እንደዚህ ብዬ እንዲህ ነው እንዲህ ነው፣ እነሱም እኮ እያዩ ነው። ወፍጮ ቤት 50 ኪሎ ለማስፈጨት 700 ብር ነው የምንጨርሰው ለወፍጮ ቤት ብቻ 700 ብር። አላማጣ ሄደን ነው የምናስፈጨው። 18 ኪሎ ሜትር ነው ከቆቦ አላማጣ፣ 18 21 ኪሎ ሜትር ነው። ለዛ 200 ብር እንከፍላለን። ስንመለስ 200 ብር እንከፍላለን። ለወፍጮ ማስፈጫ 400 ብር እንከፍላለን። ከዛ ላይ እህሉ 50 ኪሎ የሚጫንበት 150 ብር ይከፈላል። እኛም ደግሞ ሰው ስለሆን ስንሄድ እንደ ቡና እንኳን እንጠጣለን እና 1000 ብር ይዘን ሄደን የምንመልሰው 50 ብር 60 ብር ነው። ስለዚህ መብራት ሲለቀቅልን ለምንድን ነው እነሱን የማናመሰግነው? ውሃ የሌለ በ20 ሊትር የዘይት ጀሪካን 20 ብር ነው የምንገዛው። በጋሪ ሂደው ስለሚያመጡ 5 ኪሎ ሜትር ነው ሂደው የሚያመጡበት። ውሃ ጄኔሬተር አምጥተው በራሳቸው ነዳጅ ውሃ ሲለቁልን ለምንድን ነው የማናመሰግናቸው? በእርግጥ በመኖርና በመሞት መካከል ነው ያለነው እኛ።
እንዳችን አይነትም ሰው ታሪኩን የሚሰንድ ስላለ ልናመሰግነዎት እንወዳለን። በጣም ነው ደስ ያለኝ። ይህንን ፕሮግራም መጽሐፉን አንብቤ ደግሞ ለእኛ በተለይ ለቲያትር ሰዎች ትልቅ ግብዓት ይሆናል። ቅድም እንዳለጌታ ዶክተር እንዳለጌታ እንዳለው ብዙ ጊዜ በጦርነቱ ወቅት ስማቸውን በጣም የሰማነው የአቡነ ኤርሚያስን ነው። ምናልባት እንደውም ከእሳቸው ጋር encounter ካለዎት መጽሐፉን ስላነበቡት ካለ ብንሰማ፣ ብዙ ጊዜ በጦርነቱ የእሳቸው ጀብድ ነው የሰማ ነው እና እግዚአብሔር ያክብርልኝ ለማለት ነው። አመሰግናለሁ።
ሰላም አለይኩም ወረህመቱላሂ ወበረካቱ። እኔ ሰለማ ትንሽ ነገር ልናገር ብዬ ነው። አሁን አንተም እንደተናገርከው ባለፈው ምርቃቱ ላይ አልሐምዱሊላህ ብላለች እና እኔ እንደዚህ ብጥብጡን ነገር ምናምን ሳስበው በሌላ ሀገር ተከስቶ አይቼዋለሁ እና እኛ ሀገር ጭራሽ እንደዚህ አይነት ነገር ይካሄዳል ብዬ አስቤ አላቅም። በቃ ወደ አዲስ አበባ ራሱ መምጣት አልፈለግኩም እነሱን ተለይቼ። ግን አባቴ ወንድሜ አለ የባህር ልጁ ሲሞት ፊቱ ላይ ያየሁትን ነገር ብጥብጦ ወደ ቆቦ ሊገባ ሲል አየሁት ፊቱ ላይ እና እህቴ ነፍሷን ይማረው። አባታችንን አይተሸዋል። ፊቱ እንደዛ አይነት በቃ physical ኡን ስታዩት በጣም ነው የሚገርመው እና ደግሞ በጣም ነው የምንፈራው። እና ብትሄጂ ይሻልሻል ምናምን አለችኝ። ውይ ሀዩዬ አንቺ ማፊያን ይዘናት እንሂድ ስላት አይ እኔ ጋሽ በላይን ጥዬ አልሄድም አለችኝ። እና አንድ ቀን ሙሉ አወራንበት እና ምንም ማድረግ አልቻልኩም። ወደ አዲስ አበባ ሄድኩ እና ብዙ ችግሯን አሳልፋ አልሐምዱሊላህ ስትል እኔ እዚሁ ሁኜ የተጨነኩት ምን ልበል? አሁን እኔ ጭንቀታም ነኝና በጣም ነው የምጨነቀው። እና ሀይሌ በቃ ሀይሌ ራሱ እንደዚህ በጣም እኔ መጽሐፍ አላነብም እና ለምንድን ነው በእናቴ ያልወጣሁት ነበር። ሀያት የልብ ቁልፍ የሚል መጽሐፍ አለና ቤት እሷ አንብባ ጨርሳ ከድር እያነበበ ነበርና አሁን ይህን ሁሉ መከራ እያሳለፉ በምን ሊደበሩ ነው ስል ውይ ሀያትማ የልብ ቁልፍ የሚል መጽሐፍ አላት፣ እሷን ይዛ ታነባለች፣ ለሁሉም የምታዳርስ ይመስለኛል አልኩኝ። እና ቁጭ ብዬ ስጽናና የነበረው የታምራት ደስታ ሙዚቃ በጣም ነው የሚወዱት። እና በቃ የታምራትን ሙዚቃ ስሰማ ውይ የእናቴን ድምፅ መቼ ነው የምሰማው? የአባቴን ድምፅ መቼ ነው የምሰማው? እኔም እዚህ ሁኜ መከራ እያየሁ ነበር፣ ተጨንቄያለሁ። በቃ እዛ የሚያሳልፉትን ነገር እኔ የቆቦ ሰው ጋር አንድ ቀን ተግባብቼ አላውቅም። አንድ ቀን የክላሶቼ ልጆች ግን እማላቃቸው የቆቦ ሰዎች ቆቦ ውስጥ እንደዚህ አይነት ሰው አለ ያልኩት በቃ ሁሉም የማላቃቸው እየደወሉ አልሐምዱሊላህ በይ፣ ሁሉም ነገር ሰላም ነው፣ ለበጎ ነው፣ የቤተሰቦችሽን ድምፅ ትሰሚያለሽ፣ እናትሽንም አይቻት አውቃለሁ፣ አባትሽንም አይቻልና ሁሉም ሰላም ነው ይሉኛል። ግን እህቴ ሞተች ስባል ቢስሚላ ወላሂ ጭራሽ አላመንኩም። ቆቦ እስከምንሄድ ሀይሌን ራሱ ማየት አልቻልኩም ነበር። ምክንያቱም እህቴ በጣም ለየት ያለች ናት። በጣም ደስ ለሰው ታስባለች። እኔ ሰው መርዳት በጣም ነው የምወደው እና እናቴ መጽሐፍ ብቻ አይደለም ነበር የምታነበው፣ ሰው በጣም ነው የምትረዳው። በጣም ትዝ ይለኛል አራተኛ ክፍል ሁኜ እየተማርኩኝ ከትምህርት ስመለስ የሆነ ዳቆን ነበሩ፣ የዳቆን ተማሪ ትንንሽ ሰዎች ነበሩና እንድንገት ቤት መጥተው የሆነ ሳርን ምናምን አለና ያንን ምናምን ላጭድ ነው ምናምን ሲላት እሺ ችግር የለም አጭድ አለችው። አጭዳ በቃ ይህን ሰው መርዳት እፈልጋለሁ ብላ ትዝ ይለኛል። በየሳምንቱ ጤፍ ስናስፈጭ ይሄ ሽሮ በርበሬ ምናምን ሁሉ እየቋጠረች ትወስድለት ነበርና ምን አለ እኔ እንደ እናቴ በሆንኩ ነበር የምለው። ከእናቷ ወርሳለች እርዳታን። አያቴ በጣም ሰው እንደምትረዳ ትነግረኛለች። እንደኛ አይደለም እነ እናቴ ያደግኩት በቆሎ እየሸጡ ጥሬ ጥሬ በቆሎ ቀቅለው ምናምን እየበሉ ነው ያደጉት። እና በቃ እማ በጣም ነው ያኮራሽኝ ወላሂ በጣም በጣም። እና እናቴን እድሜና ጤና ይስጥልኝ። እናቴንም አባቴንም በጣም ነው የምወዳችሁ። ይሄ ከዚህ መጽሐፍ ሀይሌም ተሳትፎበታል። ለቀጣዩ ደግሞ እኔም እሳተፍበታል።
በጣም ትንሽ ይከብዳል። እንደነዚህ አይነት ታሪኮችን ከሰማን ያው ይሄ እንደዚህ አይነት የመበጣበጥ ሁኔታ የሚሰማው የሚታየው በፊት ነው። የአርባዎቹ 30 ከፍም ሲል 70 80 አካባቢ ልክ ከሚሊኒየም በኋላ በቃ ሰለጠን የምንልበት ሰዓት ነው። ነገሮች update የሚሆኑበት ሰውም አስተሳሰቡ አሪፍ የሚሆንበት ሰዓት ነው እና አሁን በዚህኛው ክፍለ ዘመን አሁን 2014 13 12 ላይ እንደዚህ አይነት ነገሮች መፈጠሩ በጣም የሚያሳፍር ነገር ነው። ሁሉም ሰው በየቤቱ ሁሉም ሰው በውስጡ የሚያለቅሰው እንባ አለ። ከባድ ነገር ነው ያሳለፋችሁት ከባድ ቤተሰብ ከባድ የሆነ ነገር ነው ስታሳልፉ የነበረው። እና ማሚ የምንጠይቅሽ መሰለሽ፣ አሁን ላለነው ወጣት ምን ትመክሪናለሽ? ካሳለፍሽው ረጅም ዓመታት የኑሮ ውጣ ውረድ ተነስተሽ አሁን ከደረሰብሽ ከባድ የልብ ቁስል፣ ጭንቀት፣ ከዚህ ሁሉ ነገር ተነስተሽ አሁን ላለነው ወጣት ምን ትመክሪያለሽ?
አመሰግናለሁ። ምንድነው እኔ እንግዲህ ሶስተኛ መንግስታትን ነው መሰለኝ ያየሁት። ከአፄ ኃይለ ሥላሴ ጀምሮ ኮሎኔል መንግስቱ እና ያው ኢህአዴግ አንድ ስለሆነ ብልጽግና ቢመጣ አይቻልም። እስኪ አንድ እንሁን ነው የምለው። ወጣቶቹ በተለይ እባካችሁ አንድ ሁኑ፣ አንድነትን ፍጠሩ። እኔ ይሄ ፌስቡክ ወይም ዩቲዩብ ምናምን ከሐምሌ 5 ወዲህ አይቼ አላውቅም። እዚህ ከመጣሁ ነው ማየት የጀመርኩት። እና እኔ ስልክ ከቆቦ ተነጋግሬ ጨርሼ እስቲ ይሄ ፌስቡክ የሚባለው ልየው ብዬ ክፍት ሳደርግ ራያ ተወራለች፣ ቤተሰቦቻችሁን አውጡ፣ ጦርነቱ ገፍቷል፣ ጦርነት ተጀምሯል ምናምን የሚል ተጽፏል። እኔ ግን 5 ደቂቃም አልሆነኝም ስልክ ደውዬ ማለት ነው። ወዲያውኑም ዘግቼ ደወልኩኝ። ደህና ናቸው። እንደውም ወጣ ብለው አላማጣ ቤተሰቦች ያላቸውን ሰዎች መጥተው ካላማጣ እያስተናገድን ሆኖ ነው፣ ኋላ እንደውልልሻለን ምናምን ነገር አሉኝ። ስለዚህ ወጣቱ ዝም ብሎ ፌስቡክ ብቻ ትክክለኛውን ለትምህርት የሚሆን መረጃ የሚሰጥ ትክክለኛ መረጃ እየሰጠን ከገዢው ፓርቲ ጋር አንድነት ብንፈጥር፣ ስህተት ካለ ደግሞ እነሱም እኮ ስህተታቸውን ማረም ይችላሉ እኮ ከነገርናቸው። እኛ እየፈራን ነው እንጂ በእኛ ወረዳ ውስጥ አሁን አንድ ስህተት ካየሁኝ እኔ ዝም ብዬ አላልፍም። ብዙውን ጊዜ እንደዚህ የድርጅት ምናምን ስብሰባ ነገር ካለ እያስወጡ እምቢ ስላሉኝ ነው። እኔም የድርጅት አባል ነበርኩ በፊት። ለምን እኔ ቤተሰቦቼ፣ የአክስቴ፣ የአጎቶቼ ልጆች በሙሉ መስራች ናቸው፣ የኢህዴን መስራች ናቸው የነበሩት። እና እነሱን የማያውቅ፣ መስራቾቹን ያላወቀ ሰው አመራር ሊሆን አይችልም። ለምን ድርጅት ነዋ የያዙት። ስለዚህ በእንደዚህ አይነት ነገር ስለምንጣላ ነው እየራቅኩ የመጣሁትና ወጣቶቹ አንድ ከሆን፣ ትክክለኛውን ዓላማ ከያዝን፣ ትክክለኛውን ነገር ከጓደኞቻችን ጋር የምናወራ የምንጽፍ ከሆነ አገራችን እንደፊቱ ወይም እንደ ጥንቷ ኢትዮጵያ በአንድነቷን አስከብራ እንደምትነሳው ሁሉ አሁንም በዛ እንድታስቀጥሏት እያልኩ ነው የምመክረው።
ወይዘሮ አየዋ ስላየሁት ደስ ብሎኛል። ከልቤ በደረሰበት ሐዘን ተሰምቶኛል። አንድ አስተያየት ምንድን ነው? ግንቦት 18 የወጣ አዲስ ዘመን መች እንደሰጡት interview ን አላቅም። እዛ ላይ ውብሸት ሰንደቁ የሚባል ጋዜጠኛ ሪፖርት አውጥቷል፣ ወይም ደግሞ interview ትን አውጥቷል። እኔ ምስሎትን ሳይ ነው ማንበብ የጀመርኩትና የሀያት አሟሟትን አይኖ እያየ በጅምላ ጨራሽ ወይም ደግሞ በእሩምታ ተኩስ እንደሞተች አድርጎ እዛ ላይ ጽፏል። የትኛው ነው ትክክል? መጽሐፉን ስላነበብኩ አልጣጣም አለኝ። ሁለተኛ እርስዎ የሚጽናኑበት አንድ ነገር ነበር። አልሐምዱሊላህ እያሉ እግዚአብሔርን ፈጣሪን በማመስገን ሲጽናኑ በመጽሐፎት አይቻለሁ። እዛኛውም interview ላይ የምናየው ወይም ጋዜጣው ላይ እርስዎ የጤና ሁከት እንደደረሰቦትና አዲስ አበባ መጥተው በብዙ መከራ እንደዳኑ የሚል አነበብኩኝ። ሁለቱ ከመጽሐፎት ጋር በጣም ስለተጣረዘብኝ እንዴት ነው የሚለውን ነገር መልስ አለኝ ወይም ጥያቄ አለኝ፣ ፈጥሮብኛል። ለፕሮፓጋንዳነት እየተጠቀመ ከሆነ 52 ሰው በአንድ ቀን ሲገሉ ቀብረናል ምናምን የሚል ለፕሮፓጋንዳ እየተጠቀመበት ከሆነ መንግስት በጣም አዝናለሁ። የእኔ ጥያቄ መጠቀም ካለበት አሁን የምጠይቆትን ነው።
መጠቀም አለበት ብዬ የማስበው። ምንድነው ጥያቄ? ሀያትን ባረገዙ ጊዜ ያሞታል። ሲያሞት እናቶት ሐኪም ቤት ይወስዶታል። ሐኪም ቤት ሲወስዱት አልተሻሎትም። ከዛ እርሶ የእስልምና እምነት ተከታይ ኖት፣ ጸበል ወሰዱት። ጸበልም አልተሻሎትም ወይም ደግሞ አልተፈወሱም። ቀጥሎ አባ ጌትዬ ጋር ሄዱና ያን ስም ከሀያት የሚለውን ስም ከዚያ ያገኛሉ። አሁን ይሄ የድሮ ነው ሳይበረዝ ነው ካልን እንመለስና እንየው። የመስቀል ዕለት ፋንቷ በላይ የምትባል ጎረቤቶት ጋር ዳመራ ልትደምሩ ጠላ እየጠጣችሁ ጥንቅሽ እየበላችሁ ቁጭ ብላችሁ ስለት እየተሳሉ ነበር። ያ ስለት ዳቦ ላመቱ ካደረሰን እያሉ ለዳመራ ነው እንግዲህ ፍየል ይሳሉ ነበር። ፕሮፓጋንዳውን በእንደዚህ አይነት ነገር ቢጠቀምበት ደስ ይለኝ ነበር። የእናንተ ግን የ30 ዓመት ሙሉ፣ ምክንያቱም ሀያት ከተረገዘችበት እስከ ዳመራው ጊዜ ያለው 31 ዓመት ነው already። ይህን ሁላ ከሙስሊም ክርስቲያኑ እንደዚህ አብሮነታችሁን ቢነግሩን ቢዘክሩን ብዬ ጠይቃለሁ። አሁን እንዴት ነው እስቲ የምታሳልፉት? አመሰግናለሁ።
እሺ፣ አመሰግናለሁ። ምንድነው ይሄ አዲስ ዘመን ጋዜጣ በስልክ ነው። መጀመሪያ ደወለልኝ። እዛ ከእህቴ ቤት ነው ያረፍኩትና እህቴ ቤት ሆኜ ሲደውልልኝ እኔ የማውቀው ነገር የለኝም። እንደገና ደግሞ መሄድ ደክሞኛል፣ አስፈላጊ ከሆነ ኃይሌ ጋር ተነጋገር ምናምን ብዬ ነገርኩት። ከዛ ወደ የት ልንሄድ ነው አብረን አንድ ላይ ሆነን ኃይሌ ጋር ደወለልኝና ጠየቀኝ። እኔ እንደውም ሳነበው ወዲያውኑ ለኃይለ ማርያም ደውዬ ይሄ ልጅ የጻፈውን አይተኸዋል ምናምን አልኩት። አይ ችግር የለም ምናምን እስኪ እናየዋለን ነገር አለኝ። እኔም ኃይሌ ችግር ውስጥ እንዲገባ አልፈለግኩም። ግን እስቲ በቁጥር በአሃዝ አስቀምጭልኝ ጳጉሜ 4 እና 5 የሞቱት ምናምን ይለኛል። እኔ መጽሐፌ ላይ አላስቀመጥኩትም። እንደ መግቢያ ላይም ነግሬያለሁ። ጳጉሜ 4 እና 5 ላይ ከግጥሙ ጋራ የተወሰነ ነገር ቀርቶኛል። ግን ይሄን ያክል ሰው ሞቱ ብዬ አልጻፍኩም። ለምን በአራቱም አቅጣጫ ነው ሰው እየሞተ ያለው። በአራቱም አቅጣጫ ነው። እኔ የሄድኩበትን የቤተ ክርስቲያኑን 52 ሰው ቆጥረው ሲቀብሩ አይቻለሁ። የሌላውን ቤተ ክርስቲያን የሙስሊሙን መቃብር አላየሁም። እንደውም የሙስሊሙ አልኩት አብረው ነው ሙስሊሞችን ከቤተ ክርስቲያን ህዝቡ ዝም ብሎ ወስዶ የቀበራቸው። ኋላ ነው እየተለየ የተቀበረው። እንደገና ሲጠፉ ኧረ እዚህ እኮ ሞቷል፣ የት ተቀበረ እንዲህ ያለ ቦታ። ከዛ በኋላ እየወጣ ነው ወደ ሙስሊሙ መቃብር። ከሙስሊሙ መቃብር የክርስቲያኑ ይቀበራል፣ ከክርስቲያኑ ደግሞ የሙስሊሙ ይቀበራል። እና ይህ አጋጣሚ ነው የነበረው አልኩት። እንደው እንዴት ብለሽ ወጣሽው ምናምን ሲለኝ አይ እንግዲህ ያው አላህ እንደፈቀደ ህይወት ይቀጥላል። እንጀራና ውሃ እያለ ሰው ምንም ቢሆን ይቀጥላል። እኔ ልሙት ብዬ አስቤ ግን ራስ ወዳድነትን መሰለኝ። እንደገና ለቀሪዎቹ ልጆቼ ደግሞ መጠንከርም እንዳለበት ታወሰኝ። ከዛ ላይ አፌ የሀያትን ህልም ደግሞ እኛ ኖረን ነው አፍያን የምናስቀጥልላት። ስለዚህ ይሄን ነገርኩት። የተወሰነ እንቅልፍ አልይዘኝ ብሎ 33 ቀን እንቅልፍ ሳይዘኝ ከርሞ አዲስ አበባ መጥቼ የተወሰነ አገግሜ ተመልሻለሁ ብዬ ነው ያልኩት ለልጁ። ኋላ ላይ አንብቤ ስጨርስ ምን ይላል ከታች? ያልሆኑ ነው ያልተመረጡ ነገሮች ወጥተዋል ምናምን የሚል ነገር ደግሞ አየሁኝ ከእንትኑ ስር። እንዴ ይሄ ምን ለማለት ተፈልጎ ነው ምናምን ብዬ እንትን አልኩኝና እኔ ጳጉሜ 4 እና 5 ላይ ከ52 ሰው በላይ ነው የገደለው የሞቱት።
52 በሁለቱ ቀናቶች ማለት ነው። የሀያትን ግን ቅድምም ተናግሬዋለሁ። እኔ ማንኛው ይግደላት ገደሉብኝ ይላል እዛ ላይ፣ ሀያትንም ገደሉብኝ ይላል እዛ ጽሁፉ ላይ አይቼዋለሁ በፌስቡክ ፔጃቸው ላይ። እና እነሱ ይግደሏት፣ የወገን ጦር ይግደላት። በወቅቱ ሁለቱም ስለነበሩ አላወኩም የገደላትን ማንኛቸው እንደሆኑ አላወኩም። ለዛ ነው ደግሞ ከዛ ወደ ላይ ከመጽሐፉ ላይ ያለ ይመስለኛል መንግስት እጁን ጣልቃ አስገብቶ ምርመራ ቢያካሄድና እውነታውን ቢነግረኝ በዛን ሰዓት ደግሞ እኔ ጽፈዋለሁ እንደገና እንዲህ ነበረ ብዬ የነበረው ከባይሽ ማስታወሻ ላይ አሁን ደግሞ ከዚህኛው መጽሐፍ የሀያት አሟሟት እና የጓደኞቹ አብረው የሞቱት እንዲህ እንዲህ ነው ብዬ ለመጻፍ የሚያበቃኛል እርግጠኛ ነኝ። እኔም ዝም አልልም። ባለፈውም ተናግሬያለሁ፣ ለጠቅላይ ሚኒስትር ነግሬዋለሁ። ይሄ ነው። ሌላ ምንድነው በእኛ ሀገር ማለት ነው እንደ ወሎዬ አሁን ሲቲና አለች። ሲቲና በላይ ነው የምትባለው። አባቷ በላይ ነው፣ እሷ ግን ሲቲና ናት። የእስልምናና የክርስትና ሃይማኖት ተከታይ ብለን የምንለያየው ምን የምንለው ነገር የለም። መጽሐፉም ላይ ጠቅሶታል። እኔ ከኑሮ ዘዴ ወጥቼ ሁለገብ የግብርና ባለሙያ ሰራተኛ ሆኜ ወርቅ የሚባል ቦታ ላይ እዛ ተመደብኩ። የመጀመሪያ ጊዜ ነው። በ88 ሐምሌ ጥር 5 አስታውሳለሁ። ስሄድ የወርቄ ኢሉ ኪዳነ ምሕረት ጽላቷ ተሰርቃ እዚህ ካራ ቆሬ አካባቢ ተይዞ ነው የተመለሰው። በዛኑ ቀን ነው የደረስኩትና የቆቦ ሀገረ ስብከት መንፈሳዊያኖች አጅበው ይዘዋት ጽላቱን ወደ ቆቦ ሊገቡ ወደ ወርቄ ሲመጡ የሚያስተዳድሯት ሙስሊሞቹ ናቸው የሚያስተዳድሯት ኢሉን። እና ባዩ ነይማ ምናምን አሉ። እዛ ሕክምና ባለሙያዎችም መምህራኖችም አሉ ከኮሚቴው ውስጥ እኔም አለሁበት። እና ነገ ኢሉ ልትመጣ ስለሆነ ምን እናዘጋጅ ምናምን አሉ። የሚመጡትን ሰው ልከን ሲጠየቅ 28 ክርስቲያኖች ናቸው የሚመጡት። እኛ ግን ሙስሊሞቹ ማለት ነው 500 ሆነ። ስለዚህ ለነዛኞቹ አንድ ከብት ታርዶ ለክርስቲያኖቹ ለሙስሊሞቹ 6 ከብት ታረደ። ለምን ከእንደዚህ ያለ ህብረተሰብ ውስጥ ነው እኛም የወጣ ነው። ትንሽ ይቆዩና ደግሞ ባዩ ይላሉ። አቤት እስኪ አንድ ልማት ቡድን እዘዥልን የኢሉ ኪዳነ ምሕረት አጥር ፈርሷልና አጥሯን እንጠር ይላሉ። እንደዚህ እያልን ነው። የቤተ ክርስቲያኑ እቃ ከእስራኤል ነው የመጣው፣ ከኢየሩሳሌም ነው ከእስራኤል ምናምን እቃዋ ምናምኗ ሁሉ ከሙስሊም ቤት ነው ያለው። እቃ ግምጃ ቤት የሚባለው ነገር ከነሱ ቤት ይሄ አልባሳቱ ምናምኑ ሳጥኑ ሁሉ ነገር ከእስላሞቹ ቤት ነው ያለው። እና የሆነ እንትን ነገር አላት ታሪካዊነት ያለው ከቤተ ክርስቲያኑ ጎን ላይ የሆነ ታሪካዊ የሆነ ዛፍ ነገር አለ። ግመሎች መጥተው እዛ ቦታ ይሄ መዝጊያው ምናምኑ የመጣበት ነገር አገር በግመል ነው። ግመሎቹ ሲሞቱ የበቀለው ዛፍ ዋርካ ሆኖ ከላይቱ ላይ ወይራ ከሩቅ እንዲህ ብላችሁ ስታዩት ሁለት ግመል የተኙ ግመሎች ያለው ነገር ነው የሚመስለው። እና ከዛ ማህበረሰብ ነው የወጣሁት እኔ ያለሁት ማለት ነው አብሬ የኖርኩት። ያንን ቦታ ለቅቄ አፋፍ ገባሁኝ። አፋፍ ስገባ ሙስሊሞች አሉ። ሌላ አንድ ከባድ ከፍተኛ remote area ላይ ደግሞ ተመደብኩኝ። ሲሄድ ሙስሊም እኔ ብቻ ነኝ፣ ሁሉም ክርስቲያን ነው። ያለው አማራጭ እነሱ ጋር የሚካኤል ማህበር መጠጣት ነው። እኔ የምላቸው extension ኑም የሚሰርጸው እኔ እነሱ ከስጋው አልገኝ እንጂ እነሱ የሚያደርጉትን ነገር ካደረኩ እኔ የምላቸው ነገር ግብ ይመታል ማለት ነው። የማቅደው እቅዴ ይከናወናል። አለበለዛ ግን እነዚህ ክርስቲያን ብቻ ናቸው፣ እንደዚህ ናቸው፣ ከሰዎቹ ቤት ሲሄድ ይሄ ልጅ ንፍጥ አለው እንዲህ አለው እያልኩ እምሸሽ ከሆነ ይቺ ሰው ጋር አትግባባም ብለው ያሰብኩት ነገር በሙሉ ወይም የወረዳው ይሁን የዞኑ ግብርና እቅድ እንዳቅድ ሰጥቶኝ አርሶ አደሩ ጋር ያቀድኩት እቅድ 100% መሙላት መቻል አለበት። ቁጥር ብቻ አይደለም መቀመጥ ያለበት። ይህን ለማድረግ የግድ እንደዛ ሁኜ ነው መኖር አለብኝና እንደዛ ሁኜ ነው አሳልፌ ወደ ቆቦ ወደ ወረዳ ኑሮ ዘዴ ተመለሰና የምግብ ዝግጅት ባለሙያ ሆኜ ወረዳ ልገባ ስል እነዛ ሰዎች ማለት ነው እንዳትሄድብን ብለው ሰው ወክለው 20 ሰው ወረዳ ላኩ። እኔ ቆቦ መግባት እፈልጋለሁ። ኃይሌ ከሰው ቤት ሆኖ ነው የሚማረው በዛን ሰዓት። የእናቱን እንጀራ ሳይጠግብ እናቴ ሞተች። እንደገና እኔን ያው እንደ እህትም እንደምንም ነገር ስለሆነ የሚያየኝ ዝም ብዬ ነው ለቀለብ እያልኩኝ ብር እየላኩለት ይማር የነበረው እና ወደዛ መሄድን ፈለግኩ። እነሱንም ደግሞ እንደ ብዬ እንትን ልበላቸው፣ እንደው እስላም አትል ክርስቲያን አትል ምን አትል በቃ እንደዛ እያልን ወረዳ እነሱ ባመለከቱት መሰረት አንድ ወር ከ15 ቀን ተቀመጥኩኝ እንደገና እነሱ ጋር። መጨረሻ ላይ የግድ መሄድ ስላለብኝ ወረዳ ገባሁ። ቆቦም ስገባ እንደ ሆነን አብረን ነን። በኢድ ጊዜ የእኛን የራሳችንን እንደግሳለን። እኔ ለጎረቤቶቼ እንደ አቅሜ፣ ሰው መቼም እንደ ጎረቤቱ ስለማይኖር፣ እኔ ፍየል ዶሮ አርጄ ከሆነ ለእነሱ ክክ፣ ገንፎ በቅቤ ምናምን አዘጋጅቼ እነሱን እጋብዛቸዋለሁ። እነሱ ደግሞ ፋሲካ ሲሆን ደግሞ ከእነሱ ቤት እንደዛ አደርጋለሁ። ጧት ጧት እንደውም የተረፈውን እኮ እኛ ሌሊት አስረን የተረፈንን ጧት ጧት ለጎረቤቶቻችን ቡና ቁርስ ይሁን ብለን ከሾርባውም ካሳምቡሳውም ምናምኑንም እኮ እንሰጣለን። ስለዚህ እንደዛ ነው አንደኛና እንደውም እንኳን አስታወሰኝ በዚህ አጋጣሚ አይ ራያ ቆቦ የሚል አለው ግጥም። ኢሉ ጀመዶ ራማ ገዳም፣ ዞብል የነሸህ በድሬ ዘመን፣ አጋምሳ የነሸህ ዳውድ አሚን የነሸህ ዳውድ ማርዬ ዶርሂ ብዬ ነው የጻፍኩት። ለምን ራያ ቆቦ ሁሉንም እምነቶች ይዛለች። በሁሉም እምነቶቿ ደግሞ ህዝቦቿ ይደሰታሉ ማለት ነው። የሁሉም የህዝቦችሽ የእምነት ዓለም ብዬ ነው የጻፍኩት። ስለዚህ እንኳን ቀድሜ ጻፍኩት።
አሁን ቢኒያም ያነሳው ጥያቄ እኔም ማስታወሻ ላይ ነበረ። ድሮ ምን ሰማ ነበር፣ በቃ አልሐምዱሊላሂ መድኃኔዓለም ታቦት በሰላም ገባ የሚል ማህበረሰብ ያለበት የሚል ሁሉ ሰማ ነበረ። በትክክል አንድ በጣም ደግሞ የወደድኩት አንድ ታሪክ አለ ላካፍላችሁ። ትንሽ ክርስቲያን ነው ያለው፣ ሙስሊሙ ማህበረሰብ ይበዛል። ልቅሶ በደረሰ ቁጥር፣ ሀዘን በደረሰ ቁጥር ምንድን ነው የሚደረገው? ሩቅ ይሄዳሉ፣ ለቀብር ማለት ነው። ለቀብር ቤተክርስቲያን ስለሚያስፈልግ። ሙስሊሞቹ ደግሞ ወገኖቻቸው ናቸው፣ ጎረቤቶቻቸው ናቸው። የሚሄዱበትን ርቀት ሲያዩ ለምን ርቃችሁ ትቀብራላችሁ? ለምን እዚህ አትቀብሩም አሏቸው። እንዴ እኛ ቤተክርስቲያን የለንም፣ ለምን አትሰሩም? መሬቱ ከየት መጥቶ? እንዴ እኛስ ያለን? አይ እንደው መሬቱ ብናገኘው ራሱ መስራቱ እንጨቱ ምኑ እኛ እኮ ትንሽ ነን አሉ። አረ እናግዛችኋለን እንዴ ችግራችሁ እንደሆነ ብናቅ ድሮ አንሰራውም ነበር አሉ። ተሰራ። ይሄ እውነተኛ ታሪክ ነው። ተሰርቶ አለቀ። ከዛ የምርቃቱ ቀን አንድ አቡን ሊመርቁ ሄዱ። ሲሄዱ ቆብ የደፉ ሰዎች ሁሉ አሉ እዛ መሀል መሀል ላይ ምንድን ናቸው አሉ። አይ እንዴ እነሱ ባግዙ ኖሮ እኮ አንሰራም እንዲህ እንዲህ ነው ብሎ በጣም ገረማቸውና እንዲህ አይነት ነገር አጋጥሞን አያውቅም ብለው አመሰገኑ። ከዛ እኚህ ሰው እኛ አቡን ወደ አዲስ አበባ ሲመጡ አንዴ ቆይ አንዴ ቆይ አሏቸው። መኪና ውስጥ ከገቡ በኋላ እኮ ነው። ከዛ ሼክ መሐመድ መልእክት ልከዋል። ከኋላ ደግሞ ሌላ ሰው ፍየል ተሸክሞ እየመጣ ነው። እንግዳ መጥቶ እንዴት ባዶ እጁን ይሄዳል ተብሎ ማለት ነው። እና ወሎ ውስጥ እንደዚህ አይነት ብዙ ታሪክ ይሰማል። አሁን ጳጉሜ 4 እና ጳጉሜ 5ን አንስተውልን ነበረ። እስኪ አንብቡት diary ውን የተፈጠረውን የማንበብም የሆነውን ነገር የማወቅ ፍላጎትም እንዲሰማችሁም ጭምር ነው። እንደዚህ አንዳንዶችንም እንጋብዛችሁ። ገጽ 76 ጳጉሜ 4 እና 5ን ማለት ነው። ሐሙስና አርብ።
ጳጉሜ 4።
የጋሽ በላይ ልጅ መሐመድ ኑር ለህፃን ልጁ ወተት ሊገዛ ከሮቢት መጥቶ ነበር። ከሰፈራችን ወተቱን ገዝቶ መጣና ተሰናብቶን ወደ ሮቢት ለመመለስ ከቤት ወጥቶ ወደ ከተማ እንደሄደ ቆቦ ተኩስ በተኩስ ሆነ። ማን እንደሚተኩስ አላወቅንም። አረም የሚያርሙ ሰዎች ወንዶችና ሴቶች በፍርሃት የቤታችንን የግቢ በር በኃይል እያንኳኩ ክፈቱልን አሉን። እኛም ከፍተን አስገባናቸው። ምንድን ነው የተፈጠረው ብለን ስንጠይቃቸው ተኩሱ አስፈርቷቸው አረማቸውን ትተው መምጣታቸውን እንጂ የተኩሱ ምክንያት አናውቅም አሉኝ። አሁን ለአስር ሩብ ጉዳይ ተኩሱ ወደ መሀል ከተማ ይሰማል። እኛም የከሚስን ቡና ከእንግዶቹ ጋር ጠጣን። ጸጥ ብሏል። በሩቅ ከባድ መሳሪያ ይሰማል። የእኛም አካባቢ ለቀው ወደ ከተማው አይዟችሁ እያሉ የእኛን አካባቢ ለቀው ወደ ከተማው አይዟችሁ እያሉ ሄደዋል። እነማን ናቸው ብለን ስናጣራ የገደመዩና የጮሪ ገጠር ቀበሌ ፋኖዎች ከተማዋን ሊቆጣጠሩ እንደመጡ ሰማን። መሐመድ ኑር በደህና ገብቶ ይሆን ብዬ ተጨነኩ። የህወሓት ታጣቂዎች አጸፋውን ከሰብል አረም ውለው የሚመጡትን የቀን ሰራተኞች ምንም አይነት ማጣራት ሳያደርጉ ያገኙትን ገደሉ። ከጋሪና ከባጃጅ እያስወረዱ እንደገደሉ ሰማን። የእውቀት ጮራ ትምህርት ቤት አካባቢ ነዋሪውን ከቤት እያስወጡ ብዙ ወንዶችን ገደሉ። እስካሁን ወደ እኛ ሰፈር አልመጡም። አሁን አሁን መጡ እያልን በፍርሃት አረማቸውን አቋርጠው መጥተው ካስጠጋናቸው ሰዎች ጋር ተሰባስበን በስጋት አደርን። ጳጉሜ 5 ከእኛ ጋር ያደሩትን በጧት ላክን። ቀን አይመስልም። ወደ ከተማ ገበያ ለመሄድ ቀርቶ ከጎረቤት ጋር ሳንገናኝ በራችንን ዘግተኗል። አቤት ሲያስፈራ! አልፎ አልፎ ተኩስ ይሰማል። ከሰዓት በኋላ ህወሓቶች 8 ሰዓት ላይ ቤት ለቤት እየዞሩ መጡ። ከእርጎዬ ቤት በኩል ገቡና ግቡና ፈትሹ የሚል ድምፅ ሰማን። ሁላችንም በአንድ ድምፅ እርጎዬ ቤት ገብተዋል አልን። ወዲያው የእኛ ቤት ተንኳኳ። እኔም በላይም አቤት ብለን ወጣን። ህወሓቶች ናቸው። ወጣቱ ልጅ ገብተን እንፈትሻለን አለ። ጋሽ በላይም ግቡና ፈትሹ ብሎ በሩን በደንብ ከፈተላቸው። ሌላኛው ፊቱ መጠጥ ብሎ በእድሜ ገፋ ያለው የአቦይ ቤት ነው አለ። የትልቅ ሰው ቤት ነው ማለቱ መሰለኝ። ወጣቱ ልጅ እግር ግን ሽርጥ ታጣቂ ነው ያጠቃን ብሎ ካልፈተሽኩ አለ። ይህንን ያለበት ምክንያት ጋሽ በላይ ቤት ሲቀመጥ ሁሌም እንደሚያደርገው አሳ በረንዳ ሽርጥ ታጥቆ ስለነበር ነው። ንግግሩ አስደነገጠኝ። ጋሽ በላይ በራስ መተማመን ግቡና ፈትሹ ማለቱ የጋሽ በላይን ሁኔታ አይተው አይዟችሁ እኛ አለን አሸንፈናል፣ ሳትደናገጡ ቤታችሁን ጠብቁ፣ ተባራሪ እንዳያገኛችሁ ከቤታችሁ ሁኑ፣ አትፍሩ ብለውም ቤት ገብተው ሳይፈትሹ በዛው ሄዱ። የሰፈሩ ሰው እንጀራና ወጥ አምጥተው ብሉ ብለን ሰጠናቸው። ትንሽ ቀምሰው በሉ አይዟችሁ እናመሰግናለሁ ብለን ተነሱ።
በጣም እናመሰግናለን።